ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ አድማጭ ተመልካቾቼ። ኦነግ ሸኔ ጉድ ተሰርቷል ማለት ነው በፋኖች። ፋኖ ድል ቀንቶታል። ከአምቡላንስ እስከ ላንድ ክሮዘር እስከ ፒክአፕ ድረስ ማርኳል ማለት ነው። ሌላው አድማጭ ተመልካቾቼ እጅግ በጣም አስደሳቹ እስረኞች ከታሰሩበት እንግዲህ እስር ቤት ከዛ ከስቀቀን ወደ ሀገራቸው አብቅቷቸዋል። አንድ አዳዲስ የተሰሙ ነገሮች አሉ፣ አካፍላችኋለሁ ማለት ነው። እስቲ ወደ ኦነግ ሸኔ እንለፍ ማለት ነው። አድማጭ ተመልካቾቼ፣ ኦነግ ሸኔ እንግዲህ ዘሎ ጀግኖቹ ቦታ ሰው ወንድ አለ የለም፣ ህፃናት ነው ያለው ሴት ነው ያለው ብሎ አጣርቶ ሴቶችና ህፃናት ነው ያሉት ተብሎ ተነግሮት ህፃናትንና ሴቶቹን ሊገል ገብቶ እነዚህ አናብስቶች ማሳቸው ላይ ከስባቸውን እየከሰቡ አግኝተውታል ማለት ነው ፋኖች። ለዚህ ነው ፋኖ ይደራጅ የሚባለው፣ ለዚህ ነው። ፋኖ እንዳይደራጅ ደግሞ የኦነግ ሸኔ አመራሮች እሪ የሚሉት ለዚህ ነው። በቃ ይሄ ነው ልዩነቱ። ስለዚህ በሚንጃር የተሰራው ስራ ይሄ ነው ማለት ነው። ያሉት ህፃናትና ሴቶች ናቸው። ግባና ግደል ተብሎ የመጣው ሸኔ በላንድ ክሮዘር አምቡላንስ፣ አስቡ እንግዲህ አንድ ሽፍታ እንዴት አምቡላንስ ሊኖረው ይችላል? አምቡላንስ እንግዲህ የሚሰጠው ለሐኪም ቤቶች ለድርጅት ነው። እንግዲህ መንግስት ነው ሊኖረው የሚገባው እንጂ ወይም አንዲት ከተማ እንጂ ለሽፍታ እንዴት አምቡላንስ ይሰጠዋል? አምቡላንስ ነው ይዞ የገባው ይሄ ሽፍታ ማለት ነው። አምቡላንስ እንግዲህ ተቆሰሉበት በነዚያ የመጀመሪያ ሕክምና ለማግኘት ማለት ነው። ይሄ ድርጅት ኦሮሞ እና የኦሮሚያን ህዝብ አይወክልም። ድርጅቱ የሚወክለው የብልጽግና አመራሮችን ብቻ ነው ማለት ነው። ለምን? ኦሮሞዎችንም እየገደለ ስለሆነ። የሆነው ምንድነው? ገባ፣ ህፃናትን ገደለ። ተገደለ በኋላ ግን ገሎ መውጣት አልተቻለም። ለምን? የገባው ጀግኖቹ ቤት ውስጥ ነው። ጀግኖቹ ፋኖ ውስጥ ነው የገባው ማለት ነው። እንዳይሆን ነው የሆነው። እንዳይሆን ገሎ መመለስ፣ ንብረት አቃልጦ አቃጥሎ መመለስ ምናምን አልተቻለም፣ አልቻለም። በትናንትናው ሰዓት ማለት ነው። ተገርፏል። የሌለ ሆኖ ነው እስካሁን ድረስ ጫካ ለጫካ እየተንከባለሉ ለማምለጥ አልተቻለም፣ አልተቻለም። ለምን? ደም እኮ ይጠራል። አንዳንድ ጊዜ እኮ የሰው ደም በግፍ አንድን ሰው ዝም ብሎ በግፍ የሚገል ሰው ያ ደም ይጠራዋል። እና ያ ነው በቃ አቅነዝንዞ አምጥቷቸው እንግዲህ በላንድ ክሮዘር በፒካፕ ተጭኖ ነው የመጡት። አምቡላንስ ዶክተርም አላቸው ማለት ነው እንግዲህ እነዚህ ሰዎች። ስለዚህ ኦነግ ሸኔ አንዳንድ ጊዜ ተራ ሽፍታ ነው የሚል ሰው ሞኝ ሰው ነው ማለት ነው። ተራ ሽፍታ አይደለም። ኦነግ ሸኔ በመንግስት ድጋፍ የሚሰጠው፣ በብልጽግና አመራሮች ድጋፍ የሚሰጠው ቡድን ነው ማለት ነው፣ የገዳይ ቡድን። ስለዚህ ፋኖች እንዳይሆን አድርገው ገርፈውታል ማለት ነው። ኦነግ ሸኔ ስትገባ ቦታዎችን እያጣራህ ግባ ለህይወትህ ማለት ነው። እና ይሄ ነው ደግሞ በጣም በጣም ያሳቀኝ ነገር ምንድነው? ዛሬ የኦሮሚያ የብልጽግና ከኦነግ ሸኔ መሳሪያ ማረኩኝ ብሎ ሰብስቦ እንደ ደመራ እንጨት ከኦነግ ሸኔ የተማረከ ነው ሲል አያፍርም? ትንሽ አያፍርም? ትንሽ። ይሄ የተማረከው የወለጋ ገበሬዎች እነዚህ ዝንጀሮ የሚጠብቁበትን መሳሪያቸውን፣ እነዚሁን የአማራ ገበሬዎች ዝንጀሮ የሚጠብቁበትን መሳሪያ የእነሱን ማርከው ቀምተዋቸው በየሰፈሩ የዝንጀሮ መጠበቂያ ያንን ቀምተው ከኦነግ ሸኔ የማረክነው መሳሪያ ነው። ትንሽ አይታፈርም? ማፈር የለም። ኦነግ ሸኔ የታጠቀው የኢትዮጵያ መከላከያ ሰራዊት የለውም በጭራሽ። የያዘው ስናፐር ነው፣ ዘመናዊ መሳሪያ ነው የያዘው። ይህ የማይተኩስ መሳሪያ ምንም ምንም ዝም ብሎ ገበሬዎች ለ decor ነገር የሚሸከሙትን ያንን ከየአካባቢው ቀምቶ ለቅሞ ከኦነግ ሸኔ የቀማ ነው ብሎ እንደዚህ ተደርድሯል። እኔ እንጃ መቼም እስከ አዲስ አበባ ድረስ ታይለቀም አይቀርም ያ ሁሉ ማለት ነው። የማይሰራ ዝም ብሎ ይሄ ኦሮሚያ ብልጽግና ምን አይነት ግፈኛ ጦረኛ ነው ማለት ነው። ያንን ሁሉ የድሮ መሳሪያ ስሙ ራሱ እኔ እንጃ በአሁኑ ሰዓት የድሮዎቹ ናቸው እንጂ የሚያውቁት በአሁኑ ሰዓት ስሙ ራሱ የተዘነጋ መሳሪያ ከኦነግ ሸኔ ማረክን። ኦነግ ሸኔ እንደዚህ አይነት መሳሪያ ያለው መትረየስ ነው፣ ስናፐር ነው።
ክላሽ ነው፣ ዘመናዊ ክላሽ ነው የያዙት። ይህንን መሳሪያ ኦነግ ሸኔ የያዘ ስትሉ አታፍሩ? ኦነግ ሸኔ እንደዚህ አይነት መሳሪያ የለውም። ሲጀመር መከላከያ የለውም። ኦነግ ሸኔ ያለውን መሳሪያ የለውም። እና እንደው ማንን ነው የምታሞኙት? አታሞኙንም። ብልጽግናዎች አታሞኙንም። በቃችሁ እኮ፣ አሞኝታችሁን አሞኝታችሁን በቃችሁ ማለት ነው። እንደዛ አይነት መሳሪያ እናንተስ ደግሞ በማንኛው ልብ ነው ኦነግ ሸኔን የዚህን ያክል መሳሪያ እንደዚህ የሚማርኩ? ያ ሁሉ መሳሪያ አንድ ሰው መቼም ሲማረክ እኮ ወይ ገሎ ነው ወይም ደግሞ የሆነ ነገር አድርጎ ነው። እና ኦነግ ሸኔን ገላችሁ ነው ወይንስ ማርካችሁት ነው? ያን ሁሉ መሳሪያ እንደ ደመራ እንደዚህ እንትን ሜዳ የሞላችሁት? ለምንድን ነው የምንዋሸው? ለምንድን ነው የምትዋሹን? ስንት ጊዜ ነው የምትዋሹን? በቃ አንቀበላችሁም ካሁን በኋላ ውሸታችሁን። ዋሻችሁ፣ ዋሻችሁ፣ ዋሻችሁ። ይሄ የውሸት ነው ማለት ነው። ትክክለኛ የተማረከ ሂድና ምንጃር ጠይቅ። የኦነግ ሸኔን መሳሪያ ምን አይነት መሳሪያ እንዳለቸው ፋኖን ጠይቀው። የሚማርከው ትክክለኛ ኦነግ ሸኔንና ጁንታን የሚማርከው ፋኖ ነው። ሂድና ምን አይነት መሳሪያ እንደማረከ ያሳይህ በፎቶ ማለት ነው። በፎቶ ያሳይህ። በእንትንማ ካሳያችሁ እናንተ ትቀማላችሁ። ትክክለኛ ኦነግ ሸኔ መሳሪያው ስናፐር ነው። ተራው ዝም ብሎ ተራ የያዘው ስናፐር፣ ሀሪፍ ክላሽ ነው የያዙት እነሱ። ይሄ ዝም ብሎ የማይተኩስ ነገር እነሱ አይይዙም። ኦነግ ሸኔ በአሁኑ ሰዓት ዘመናዊ መሳሪያ የታጠቀ፣ ዘመናዊ ፒካፖች አሉት፣ አምቡላንሶች አሉት፣ ሽፍታ ነው። ስለዚህ ይህንን በዚህ አታሞኙንም፣ እኛ አንሞኝም። አሞኛችሁ አሞኛችሁ በቃ በቃ ነው እኮ። አብይ መደመር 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 አለን፣ ቀነሰን እንዳለ ማለት ነው። ቀነሰን፣ በየቦታው ቀነሰን። እደምራለሁ አለ፣ ቀነሰን። በኢኮኖሚ ቀነሰን። በብዛት ራሱ ይኸው የትግራይ ሽፍታ እንኳ ያመነው ግማሽ ሚሊዮን ሙቷል። አብይ መደመር አለ፣ ቀነሰ ማለት ነው። አማራም ክልል እንደዛው፣ አፋር ክልል ህዝብ አልቋል፣ ሞቷል። አብይ መደመር ብሎ መጣ፣ ግን መቀነስ ነው እኛ ያየነው መቀነስን ነው። ብልጽግና አለ፣ ብልጽግና የለም። ይኸው ሰው በረሃብ ሊሞት ነው። ኢትዮጵያ ውስጥ ረሃብ ነው። ህፃናት እየሞቱ ነው በረሃብ ምክንያት፣ እናቶች እየሞቱ ነው። አብይ ያለው ሁሉ እንዳለ ውሸት ማለት ነው። ብልጽግና ብልጽግና የለም። መደመር መቀነስ ነው ያለው፣ መደመር የለም። ስለዚህ እኛ እናንተን የምናምንበት ምንም አይነት ነገር የለም ማለት ነው። ሌላው አድማጭ ተመልካቾቼ እንግዲህ ከሳውዲ አረቢያ የገቡ እህት ወንድሞቻችን አሉ። እጅግ በጣም ደስ ይላል። ቦሌ ሲደርሱ እጅግ በጣም የተላቀሱት ቤተሰቦች፣ እናት ልጇን ስታገኝ፣ ልጅ ደግሞ እናቷን ስታገኝ፣ እህት ወንድሞች ሲገናኙ እጅግ በጣም እውነት በሚያሳዝን ሁኔታ፣ በእንባ በሚያመጣ ሁኔታ ነው የተገናኙት ማለት ነው። ግን ስደቱ እንዴት ነው? ስደቱ መቼ ነው የሚቆመው? ይሄ ስደት ኢትዮጵያ ውስጥ ያለው ነገር ካልተረጋጋ አሁን ምን ያደርጋል? ከዚህ ጠርጎ ቢያስገቡት ነገ ጧት ይመጣል። ነገ ጧት የኢትዮጵያ ሕዝብ፣ ይሄው የትግራይ ሕዝብ እኮ በአሁኑ ሰዓት የትግራይ ሕዝብ ትቀመጣለህ አትወጣም ተብሎ እየተተኮሰበት ነው ወደ አማራ ክልል እየገባ ያለው ማለት ነው። እየገባ ያለው ወደ አማራ ክልል እየተተኮሰበት ነው። ረሃብ የትም ቦታ ያሳድዳል። ዋናው ነገር አገራችን ሰላም ትሁን ብቻ ነው። አገራችን ሰላም ታልሆነች እጅግ በጣም አስቸጋሪ ነገር ነው። ስደት አሁንም ወደፊትም ይቀጥላል ማለት ነው። እንደው specially እናንተ ስደተኞች እንደው ከዚህ የተመለሳችሁ፣ ስደትን ያያችሁ፣ በሰው ሀገር ያለ ስቃይን መፈናቀልን ያያችሁ፣ እስርን ያያችሁ፣ specially የኦሮሚያ ልጆች የቤሻንጉልም ሳትኖሩ አትቀሩም። እንደው ሂዳችሁ አስተምሩት፣ ይሄንን ማህበረሰቡን አስተምሩት። ችግር ምን አይነት እንደሆነ፣ መፈናቀል ምን አይነት እንደሆነ፣ ነፃነት ምን አይነት እንደሆነ ለወንድሞቻችሁ አስተምሯቸው። የአማራን ህዝብ ምን አይነት እዛ እንዴት እየተደረገ እንዳለ የአማራ ህዝብ መቼም ሳታው አትቀሩ። ችግር ይሄ ነው። እነዛም ሰዎች ናቸው ልክ እንደዚህ ነው የሚቸግራቸው ማለት ነው። እና ስለዚህ ኢትዮጵያ ታልተረዳዳን፣ ራስ በራሳችን ታልተረዳዳን፣ ሰፊ የሆነች ሀገር አለችን።
አይደለም ሌላውን ተውት። ሌላውን ወይ ጋምቤላ ወይ ሶማሊያ ወይ አፋር ቢለማ ኢትዮጵያን በሙሉ ይመግባል የኢትዮጵያ መሬት። ግን ምንድነው ኢትዮጵያ ውስጥ ምቀኝነት፣ በቃ ምቀኝነት። ኦሮሚያ ብቻውን ቢለማ በቂ ነው ለኢትዮጵያ በቂ ነው። ግን በአሁኑ ሰዓት ኦሮሚያ እሳት ናት። እሳት መቀመጥ አይቻልም። ሌላ ብሔረሰብ እንደዚህ መቀመጥ አይቻልም። እሳት እሳት ማለት ነው። እና ስለዚህ ይሄ ነገር ከተቀረፈ አገራችን ሰላሙ ነገር ተመጣ ምንም አይነት ነገር ስደት የለም። ግን ይቺ ነገር ግን ይሄ ነገር ግን ታልመጣ ይሄ እንትን ተሆነ በጣም አስቸጋሪ ነው። ነገ ጧት መፈናቀልም አለ ማለት ነው። አይቆምም ይሄ ነገር። ራስ በራሳችን ካልተግባባንና ካልተዋደድን ከምን ይሄ ፖለቲከኞች በሚሰጡን አጀንዳ ከተመራን ነገ ጧት ያንቺም ልጅሽ ይሰደዳል ማለት ነው። ይሄ የምትወልጂው ልጅ ይሰደዳል። እና ስለዚህ ሀገራችንን ሰላም ያርግልን። ዋናው ነገር ሀገራችን ሰላም ሲሆን ነው። Specially ይሄ ወጣቱ ትውልድ ማሰብ አለበት። የእነዚህን የሽማግሌዎቹን ፕሮግራም ይዞ ዝም ብሎ ከተጓዘ ነገ ጧት የእሱ ጣፋንታ ምንድን ነው? የልጁ ጣፋንታ ምንድን ነው? ስደት ስደት። እውነት እነዚህ ተመላሾች ዛሬ ቦሌ እነሱን ያየ እጅግ በጣም በቃ ያማል። እዚህ ያለውን ስቃያቸውን እዛ የነበራቸውን እንትን ሲያስታውሱ መሬት ላይ ተደፍተው ነው በቃ ረካተን የሚሰግዱ የነበሩ ሴቶች፣ የእስር ቤቱ ስቀቀን ማለት ነው። ስለዚህ አገራችንን ሰላም እንድትሆን ይህ ወጣቱ ትውልድ መንቃት አለበት፣ መባነን አለበት። በሽማግሌዎች ፖለቲካ መበላት የለበትም። እነዚህ ስልጣን በቃ ስልጣን ሳይይዙ የቀሩ በጣም የታገሉ ስለሆኑ ስልጣንን ሳይቀምሱ መሞት አይፈልጉም። ስለ ኢትዮጵያ አያገባቸውም። ኢትዮጵያ እንደዚህ ናት፣ ምን ትሆናለች፣ የሚመለከታቸው ጉዳይ የለም። እነሱ አንድና አንድ ስልጣን ነው። በዛች በአበባ ንጣፍ ላይ መራመድ ነው። ልክ እንደ አብይ ማለት ነው። አብይ እኮ ወደ ስልጣን ሲመጣ ምንድን ነበር ያለን? መደመር አለን፣ ብልጽግና አለን። ልክ ያችን የአበባ ንጣፍ ከረገጠ በኋላ ሌላ ሰው ሆነ፣ ተቀየረ ማለት ነው። እና ስለዚህ የዚህ አይነት እጣ ፋንታ እንዳይገጥመን መጠንቀቅ አለብን። እንጠንቀቅ፣ ኢትዮጵያውያን መጠንቀቅ አለብን። ፖለቲከኞች በሚቆፍሩልን ጉድጓድ ተገባን ምን ጊዜም ያው ጉድጓድ እንደገባን ነው የምንቀረው ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።